እዚህ ወደፊት ከ3 ወር በፊት አይደለም፣ ከ3 ወር በፊት ባለቤቴ በጽኑ ታመመች። ይሄ ህመሟ በጣም ብርቱ ነበረ። ለአራተኛ ጊዜ surgery መሰራት ነበረባት። ሆስፒታል ደጅ ሄድን። እጢ ነው። እጢ እንግዲህ ምን እንደሚሆን ታውቃላችሁ። በጣም ከባድ ነው እና ለአራተኛ ጊዜ መሰራት ነበረባት። ሆስፒታል ስንሄድ እኛ አንችልም refer ብለው ጻፉልን አለ። እኔም እዛ ሆስፒታል እያለሁ ባለቤቴ አንቺ ያለሽ ኪዳነ ምሕረት እንዴት ነው ለአራተኛ ጊዜ የምትቀደደው ብዬ የተወደደች ኪዳነ ምሕረትን አልቅሼ አናግራት ጀመር አለ። ከዚያ አትወጡም አሉን አለ። ከሆስፒታል 20,000 ብር አስይዙ አሉን አለ። 20,000 ብር ማስያዝ ለእኔ ቀላል ነው አለ። ግን ጉዳይ ከ20,000 ብርና ከ surgery ው ጋር አልነበረም አለ። እኔ የማናገረው ኪዳነ ምሕረትን ነበር አለ። ጊዜው ጾም ነው። ባጃጅ ያዝንና እኔም እመቤታችንን ለመማፀን ባለቤቴን ይዤ በባጃጅ እዚህ ደጅ ደረስን አለ። የዛሬ 3 ወር እግዚኦታ ላይ ነው የደረስነው አለ። ከሰዓት ማለት ነው። እግዚኦታ እየተባለ ልክ እዚህ ደጅ ስትደርስ የተወደደች ማርያም ለእኔ የሚሰማኝ ነው የሚለው ወንድማችን፣ ቅድስት ድንግል ማርያም surgery እየሰራቻት ነበረ። ቆማ የማታውቀው ወዲያው እዚህ ስትደርስ ቆመች። እሱ ቢገልጸው ጥሩ ነበረ። ከደግና ከእውነት ነገሩን ለመፈተሽና ለመፈተን ቆይ እስኪ ብዬ ዋዛ አይደለም እሱ እንግዲህ 3 ወር ቆየሁና ለዛ ለሪፈራል ሆስፒታሉ የምከፍለውን 20,000 ብር surgery ለሰራቻት ከዚህ እጢ ጉድ ላወጣችው ለዚህች ለኪዳነ ምሕረት ይዤ መጥቻለሁ ነው የሚለው። ይህ እንዴት ድንቅ ነው ወገኖች! ምናልባትም ለአራተኛ ጊዜ የነበረው surgery አምስተኛ የሚከተለው ይሆን ይሆናል፣ ማን ያውቃል? ምክንያቱም እንደነዚህ አይነት ከባባድ በሽታዎች ከእግዚአብሔር ካልሆነ በቀር ቅዱሳን ካልገቡበት በቀር እንዴት ይሆናል? በእውነት ይህንን ያደረገች ወላዲተ አምላክ በእውነት በእያንዳንዳችን ሕይወትም ለእኔ እንደደረሰችልኝ መታ ቆመች። የመጣ ይቆማል። ሳትጠራጠሩ እመኑባት አይደል የተባለው? በቃ ይሄንን አይደል በጣም ብዙ ብናወራ ማያልቅ ጉድ እኮ ነው ያለው ወገኖች። እና ይሄንን ላሳየች እንዲህ ላለው ቤተሰብ ጭክን ብሎ ላመነው እኔ ያናገራት ነበረ፣ surgery እያደረገቻት እንደሆነ ይሰማኝ ነበር አለ። ይሄ እኮ በቅዱሳት መጻሕፍት በብዙ በደጋግ ቅዱሳን ሕይወት ውስጥ ሁል ጊዜ የሚካሄድ ነው። እኛም ይህን እንድንሰማ እድል የሰጠን ይህንን ተአምራትና ታሪክ በዚህ ዘመን ቆመን እንድንሰማ እንድንመሰክር የረዳን እግዚአብሔር ይመስገን። አንድ ጊዜ በጭብጨባ ያኛው 20,000 ብር እዚህ ለተወደደች ማርያም ገብቷል። ይሄ ምን አለው? ያንም በእውነት ያስቸገረ ነጤ ካለ የተወደደች ማርያም ታንሳለች። አሜን።
እሺ፣ በዚሁ መምህራችን እንግዲህ